ናታን ባልጠበቀው መንገድ ታግቷል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉኝ። ለመላው ለእስልምና እምነት ተከታዮች ደግሞ ረመዳን ከሪም እንኳን አደረሳችሁ ብያለሁኝ። እንግዲህ ወደ ድራማው ስንመለስ አብዛኛው ተመልካች ሲጠብቅ የነበረው ኤፍራታ ትታገታለች እያለን በድጋሚ ያግታታል፣ አስገድዶም ያገባታል ብለን፣ ያፌት ያግታታል ብለን እያሰብን እየጠበቅን ነበር። ነገር ግን ባልጠበቅነው መልኩ ናታን ታግቷል። እንግዲህ ናታን ከኤፍራታ ጋር መገናኘት አይችልም። እንደዚሁም ያፌት ስራውን ይሰራል። በግድ ኤፍራታ ናታንን እንድታገባው ትገደዳለች ማለት ነው። እንግዲህ ናታን በያፌት ቁጥጥር ስር ከሆነ የያፌትና የኤፍራታንን ሰርግ ማንም ተከራካሪ ሳይኖር፣ ማንም ከልካይ ሳይኖር ማግባት ይችላል ማለት ነው። ያፌት ነገሮችን በራሱ መንገድ ማስኬድ የሚችል በጣም ብልጥ ሰው ነው። ጽዮን አንዳንድ ነገሮችን ማስታወስም ስለጀመረች ሉሊት ከቤት ወጥታለች። ከቤት ወጥታም ወደ ሔዋን ቤት ነው የሄደችው። ሔዋን ቤት ሄዳ ምን ታገኛለች የሚለውን፣ ሉሊት ሔዋን ቤት መሄዷ ጥሩ ነው አልልም። ምክንያቱም ሔዋን የሕግ አካልና መርማሪም ስለሆነች አንዳንድ ነገሮችን ሁሌም እቤት ውስጥ መቀመጥም ስለማትችል፣ ሉሊት ደግሞ እንደምታውቋት በብዙ ነገር ተጠራጣሪና ድብቅ በጣም ኃይለኛ ሴት ስለሆነች ሔዋን ቤት አንዳንድ ነገር ታገኛለች መረጃ ብዬ አስባለሁ። ጽዮን ሁሉን ነገር አስታወሰች ማለት ደግሞ ሉሊት አደጋ ላይ ወደቀች ማለት ነው። ምክንያቱም የጽዮን መታመም ዋነኛ መንስኤ ራሷ ሉሊት ስለሆነች ሉሊትን ሁሉን ነገር አጋለጥብሻለሁ፣ እዛ የታገቱትን ሴቶች ምን እንደምታደርጊያቸው ሁሉን ነገር አውቃለሁ ባለቻት ወቅት ነው እንግዲህ ሉሊት ጽዮን ተመልሳ ወደ ታች ልትወርድ ስትል ገፍትራ ስትጥላት እዛ ራሷን የሳተችው ያኔና ያንን ጽዮን አስታወሰች ማለት ሉሊት ከባድ ችግር ውስጥ እንደምትወድቅ ራሷን ስላወቀች ለዛ ነው እንግዲህ ከቤት በመውጣት ወደ ሔዋን ቤት የሄደችው። እነ ናታን ቤት ምን እየተካሄደ እንደሆነ ለማየት የመጣችው ሔዋን ወደ ውስጥ ሳትገባ ከበር ላይ ተባራለች ማለት ነው። ከዛም በኋላ ለአለቃዋ በመደወል ወደ ውስጥ መግባት አልቻልኩም፣ ከዚህ በላይ እንድጠራጠሩ ደግሞ አልፈልግም በማለት ለአለቃዋ ስትናገር እንደምንም ብለሽ መግባት ነበረብሽ ሲላት አለቃዬ የቻልኩትን ሞክሬያለሁ አለችው። ከዛም በኋላ እነ ናታን ወደ ቤት ይገባሉ። ቤት ደግሞ ጽዮንና ኤፍራታ አንዳንድ ነገሮችን ጽዮን እያስታወሰች ለኤፍራታና ለገነት ስትነግራቸው ነበረ። ልክ ቢንያምና ናታን ሲገቡ ወንድሜ አንዳንድ ነገር ማስታወስ ጀምሬ ነበር እኮ፣ ምን ነበር ያስታወስኩት እያለች ራሷን በመጠየቅ በቃ ከዚህ በላይ ራስሽን ማጨናነቅ የለብሽም አሏትና የሆነ የሚጠቅም ነገር እኮ ሊሆን ይችላል በማለት አይ ቀስ ብለሽ ታስታውሻለሽ ብለው ይነግሯታል። ያን እየተነጋገሩ ሳለ የኤፍራታ ስልክ ይጠራል። ስልኩን አንስታ ግን ማናገር አልቻለችም። ከዛም በኋላ ከቤት በመውጣት ወደ ተደወለባት ቦታ እየደወለች ማንሳት የማልችልበት ሁኔታ ላይ ነበርኩ በማለት እያናገረች ሳለ ድንገት ያፌትን ታገኘዋለች ኤፍራታ። ኤፍራታም ያፌትን ስታገኘው እየተከታተልከኝ ነበር ማለት ነው ትለዋለች። አዎ እየተከታተልኩሽ ነበር፣ ከቤት ስትወጪ ጀምሮ እየተከታተልኩሽ ነበር ይላታል። እጇንም ጭምቅ አድርጎ ይዛታል። እያሳመምከኝ ነው በማለት ትጮህበታለች። ወይ ይቅርታ እኔ ላሳመምሽ አልፈለግኩም ነበር ይላታል ያፌት። ግን ከኔ ምንድን ነው የምትፈልገው? እኛ እኮ አንተን ትተን በሰላም እየኖርን ነው ህይወታችንን፣ ለምን አትሆንም? በማለት ስትጠይቀው እኔ አንቺን ነው የምፈልገው አላት። እውነት ያፌት አሁንስ ለይቶልሃል ትለዋለች ኤፍራታ። ከዛም በኋላ እንዳትከተለኝ በማለት መንገዷን ትቀጥላለች። እየሄደች ሳለ በፊት ያደረጓትን ነገር እያንዳንዱ ነገር ታስታውሳለች። ታግታ በነበረችበት ወቅት እያንዳንዱ ነገር እያስታወሰች ትሄዳለች። እዚህ ጋር ጽዮን ነገሮችን ለማስታወስ እየሞከረች ነው። ራሷን በእጇ በመምታት በሁለት እጇ ራሷን እየመታች አስታውሺ ጽዮን፣ አስታውሺ ጽዮን እያለች ራሷን እየደበደበች ነበረ።
ይሄን የተመለከተችው ገነት ደግሞ ወደ ጽዮን በመሄድ ጽዮንዬ ራስሽን እየመታሽው እኮ ነው። በዚህ ሁኔታ እኮ ነገሮችን አታስታውሽም። አሁን ራስሽን እያጨናነቅሽ ነው ያለሽው። እንደዚህ መሆን የለበትም። እረፍትም አላደረግሽም። እረፍት ማድረግ አለብሽ። ሂጂና ወደ ክፍልሽ አረፍ በይ ትላታለች። እውነትሽን ነው ገንዬ በማለት ጽዮንም ተነስታ ወደ ክፍሏ ስታመራ ናታን ከፎቅ ወደ ታች ወደ ሳሎን እየወረደ ታገኘዋለች። ወዴት ነው ሲላት ወደ ክፍሌ እረፍት ላደርግ እየሄድኩ ነው በማለት ጽዮን ወደ ላይ ትሄዳለች። ኤፍራታም ወደ ተደወለላት ቦታ ለመሄድ ከዳጊ ጋ ነውና ልብሷ ያለው ዳጊ ቤት ሄዳ ልብሷን ቀያይራ ወደ ተደወለባት ቦታ ለመሄድ ራሷን እያዘጋጀች ነው። እዚህ ላይ ግን ዳጊ ምንድን ነው የአሁኑ እቅድሽ ምንድን ነው በማለት ይጠይቃታል። እኔ እኮ ለማንም አልናገርም ይሄን እቅድ ትለዋለች። ለምን ሲላት ከዚህ በላይ አንተን ችግር ውስጥ ማስገባት አልፈልግም ትለዋለች። ዳጊ ደግሞ እኔ እኮ ችግር ውስጥ ከገባው ቆይቻለሁ፣ ታስታውሻለሽ አይደል? ያኔ ከያፌት አምልጠሽ እኔ ጋር የመጣሽ ወቅት ያኔ ነው እኔ ችግር ውስጥ የገባው። ስለዚህ አብረን እያንዳንዱ ነገር አብረን መጋፈጥ እንድንችል ግልጽ ሆነሽ ለእኔ ሁሉንም ነገር መንገር አለብሽ ብሎ ይነግራታል። አንተ እኮ መልካም ወንድም ነህ ትለዋለች። አንቺም መልካም እህት ነሽ ይላታል ዳጊ። ስለዚህ ኤፍራታ ራሷን ለውጣ ወደ ተደወለላት ቦታ ለመሄድ ዝግጅት እያደረገች ነው ማለት ነው። ያፌትና ታሪኩ ስለ ሔዋን እያወሩ ነው። ሔዋንን ወደዚህ ስራ ባመጣት የምታዋጣን ይመስለኛል በማለት ታሪኩም እኔ ግን ያችን ልጅ ገና ሳያት አልወደድኳትም ብሎ ይነግረዋል። እንዴት ነው ታዲያ እንዳመጣናት ላንተ ትዘጋጅልህ ወይስ እንዴት ነው በማለት ይጠይቀዋል ታሪኩ። ያፌትም እኔ ከጨረቃዬ ውጭ ከኤፍራታ ውጭ ማንንም አልፈልግም ካሁን በኋላ በማለት ይነግረዋል። እንደዚሁም ተጨማሪ ትዕዛዝ ሁለት ሴቶችን ለዛሬ ማታ ማዘጋጀት አለብህ፣ የሚመጡ ሰዎች አሉ በማለት ይነግረዋል። በዛን ወቅት የታገቱት ሴቶች ያዩዋቸዋል። ስለምን እያወሩ ይሆን? ያችን ልጅ ሴት አድርሰዋት ይሆን እያሉ ስለ ኤፍራታም ቁጭ ብለው ያወራሉ። ቆንጅዬ ስለሆነች ምናልባት ገድለዋል ሊሆን ይችላል
በማለት ስለ ኤፍራታ በትዝታ ወደኋላ መለስ ብለው ኃይለኛም ስለነበረች በማለት እያወሩ ሳለ እዚህ ጋር ቤዛን ለመጠየቅ የሄደችው ሄዋን ፖሊስ ጣቢያ ደርሳለች። ከቤዛ ጋር እየተነጋገሩ ነው። ቤዛዬ ራስሽን ጥለሻል፣ ለምንድን ነው እንደዚህ የተጎሳቆልሽው? በማለት ትጠይቃታለች። ቤዛም ምግብም እንዳልበላ ከልክለውኛል በማለት ትነግራታለች። እንዴት ምግብ የለም እንዲህ በእስር ቤት ውስጥ ብላ ትጠይቃታለች። መኖርም አለ፣ ነገር ግን ያፌት ምግብ እንዳይሰጡ ይከልክሏቸዋል፣ ትዕዛዝ አስተላልፏል በማለት ትነግራታለች። ሔዋንም ያዘነች በመምሰል ምግብ እንድትበይ እንደምንም ብዬ አመቻቻለሁ ብላ ትነግራታለች። እንደዚሁም ኤፍራታ ላይ ስላሰበችው በቀል ቤዛ ለሔዋን ትነግራታለች። ሔዋን ደግሞ ቤዛዬ ይሄ በቀል የሚሉትን ነገር ግን መተው አለብሽ በማለት ትነግራታለች። ስለ ያፌትም ስለ ናታንም ቆመው እያወሩ ነው ቤዛና ሔዋን። የልጄን ገዳይ ግን አውቄዋለሁ፣ አሁን የአባቴን ገዳይ ማወቅ አለብኝ በማለት ስትነግራት ቤዛ ወደኋላ መለስ በማለት ያፌት ያኔ አንቺን ያገባውሽ የአባትሽን ገዳይ እስከማውቀው ድረስ ነው ለማለትም በማለት ነግሯት ነበረ። ያንን አስታወሰችና ናታን የሚያውቀው ይመስለኛል የአባቴን ገዳይ፣ ምናልባትም ኤፍራታ ልትሆን ትችላለች። እሱ ያልነገረኝ እሱን ማጋለጥ እሷን ማጋለጥ ስለማይችል ነው ስለማይፈልግ ነው በማለትም ለሔዋን ትነግራታለች። አይ እንደዛ እንኳ አይሆንም፣ ኤፍራታ እኮ ምንም ባይወልዳትም አባትሽ አባቷ ነበር በማለት ለማንኛውም ምግብ እንድታገኝ እንደምንም አድርጌ ያመቻቻለሁ በማለት ትታት ትሄዳለች። ናታንም ወደ ጽዮን ክፍል በመሄድ የኔ ውድ እህት አልተኛሽም እንዴ ሲላት ጽዮንም ቁጭ በማለት አልጋዋ ላይ ወንድሜ እኔ እኮ አንዳንድ ነገሮችን ለማስታወስ እየሞከርኩ ነው። እኔ ያለሁት አሁን የማላውቀው ዓለም ውስጥ ያለው ሁሉ እየመሰለኝ ነው። ስለዚህ ሁሉንም ነገር ማስታወስ አለብኝ፣ ግዴታ ማስታወስ አለብኝ በማለት ትነግረዋለች። ይሄን እያለችው ሳለ ኤፍራታ የሄደችበትን ቦታ ነግራሻለች እንዴ ይላታል። አይ እኔስ አልነገረችኝም ትለዋለች።
ሰሞኑን ሳትነግረን መውጣት አብዝታለች ይላታል። ይህን እየተነጋገሩ ሳለ ለናታን ይደወልለታል ስልክ። በቃ እህቴ አንቺም እረፍት አድርጊ እኔም መሄድ አለብኝ በማለት ወደ ተደወለበት አካባቢ ይሄዳል። የተደወለበትም አካባቢ በመድረስ ወደ ቀኝ ታጠፍ፣ አሁንም ወደ ቀኝ ታጠፍ በማለት ይነግረዋል። የያፌት ዋና አጋዥ ታሪኩ ነው ለናታን የሚደውልለት። ናታንም የእውነት መስሎት በተባለበት ቦታ ድረስ ከሄደ በኋላ እናንተ እያያችሁኝ ነው፣ አንተ እያየህኝ ነው በማለት ይጠይቀዋል። አዎ እኔ እያየሁህ ነው፣ በቃ አሁን እመጣለሁ በማለት ናታንም ይመጣል በማለት ዞር ዞር እያለ እየጠበቀ ሳለ ከጀርባው በመምጣት አንገቱ ላይ መርፌ ይወጋዋል። ፊቱን እንኳን ሳያየው ነው እንግዲህ ናታን የወደቀው። ናታንም በመርፌ ከተወጋ በኋላ እየሳበ ወደ መኪናው ያስገባውና ይወስደዋል። እንግዲህ ናታን የታገተው እዚህ ላይ ነው። ከዛም በኋላስ ምን ይፈጠራል የሚለው አብረን የምናየው ይሆናል። በቆይታዬ ላይ ያጠፋሁት ነገር ካለ ይቅርታ አድርጉልኝ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።